ዛሬ ክርስቶስ ቢመጣ ኖሮ ወዲያው ሙተን ትንሣኤ ይደረጋል አይደረግም? አይደረግም። ስንት ቀን ይጠብቃል? ስንት ቀን ይጠብቃል? 7 ቀን። ክርስቶስ የሚመጣ ወዲያውኑ ሰማይና ምድርን ድርምስምስምስምስ ካለ በኋላ መጥቶ አንተ ይህን ኃጢአት ሰርተሃል፣ አንተ እንደዚህ ብለሃል ብሎ ዶሴ አያገላብጥም ክርስቶስ። መጀመሪያ 7 ቀን ዓለም ትጠፋና 7 ቀን ጸጥ ብላ ትቆያለች። ምንም ዓለም ከመፈጠሯ በፊት እንደነበረው ዓለም ሆና ትቆያለች። ለምን አትሉኝም? ለምን በሉኛ። እንደሱ ነው። ለምን እንደሆነ ታውቃላችሁ? ለምሳሌ ሰው መላ አካሉ ወደ አፈርነት የሚቀየር ከ7 ቀን በኋላ ነው። የሚፈርስ የሚበሰብስ። አሁን እኒህ ስስ ህዋሳት የሚባሉ ወዲያው የሚፈርሱ አሉ። ሌላው ቢቀር ዓይን፣ አጥንት እንኳን ይሄ አፈር ይህ ስጋውን ጨርሶ ማራገፍ የሚችለው አጥንት ብቻውን መቆም የሚችለው ከ7 ቀን በኋላ ነው። እስከዚያ የሰው ልጅ ስጋው አይራገፍም። ይገርማል። ከ7 ቀን በኋላ 7 ቀን ሙሉ ዓለም ጸጥ ብላ ነው የምትቆየው። ከ7 ቀን በኋላ ዓለምን ክርስቶስ በኃይሉ በስልጣኑ ካጠፋት በኋላ እንዲሁ የጸጥታ ጊዜ አለ። ቅዱስ ባስልዮስ የተባለ ሊቅ 7 ቀን ዓለም ኢምንት ሁና 7 ቀን ትቆያለች ይላል። እግዚአብሔር ሰማይና ምድርን ከመፍጠሩ በፊት የነበረውን ዓለም መስላ ትቆያለች ይላል። በሰባተኛው ቀን ቅዱስ ሚካኤል ይላካል። ስራ የሚጀመር ከዛ በኋላ ነው። ከ7 ቀን ጸጥታ በኋላ ነው። ይህ የቆሸሸው በሙሉ ባዶ ይሆናል። ለዚህ ነው ቅዱሳን ነቢያትም ይህንን መነሻ አድርገው ትንሣኤ ሙታን ሲባል እናንተ የአባቴ ቡሩካን ወደ እኔ ኑና መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚለው ቃል በትክክል ክርስቶስ በሥጋዌ ዘመኑ ያስተማረው ትንቢተ ነቢያትን ዋቢ አድርጎ የነገራቸውን መልሶ እየነገረ ነው፣ እየተናገረ ነው። ለነቢያት የነገራቸው እግዚአብሔር ነው። እንደገና ደግሞ እግዚአብሔር ሰው ሆኖ ይህንን አስተምሮታል። ለምሳሌ ቅድም እንዳልኋችሁ ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ እንዲህ ይላል፣ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነሳሉ። ስንቶች ይነሳሉ? ብዙዎች ይነሳሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ጉስቁልና ይጋዛሉ ይላል። እኩሌቶቹ ወደ ዘላለም ሕይወት ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ እኩሌቶቹ ወደ ዘላለም ሕይወት እረፍት፣ እኩሌቶቹ ደግሞ ወደ ዘላለም ጉስቁልና ይጋዛሉ። ባለ ራእዩ።